የሚወደኝ ቢኖር መስቀሌን ተሸክሞ በኋላዬ ይከተለኝ። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና መድኃኔ ዓለም ክርስቶስ ዓለምን ለማዳን መስቀል ተሸክሞ በቀራንዮ ተራራ ላይ ሥጋውን ቆርሶ ደሙን አፍስሶ ለዓለም ቤዛ ሆኖ የተሰጠበትን ወር በገባ በ27 ቀን እናስባለን ሁልጊዜ እና እናስባለን። መከራውን ሞቱን እያሰብን፣ ቸርነቱን እያሰብን፣ ፍቅሩን እያሰብን፣ ምሕረቱን እያሰብን፣ ስጦታውን እያሰብን፣ ያደረገልንን ውለታ እያሰብን፣ ቸርነቱን እያሰብን ከመከራ ከሞት ወደ ሕይወት ያወጣንን ከሲኦል ወደ ገነት የመለሰንን ጌታ እያሰብነው ወር በገባ በ27 ቀን እናስበዋለን። እና እንግዲህ ከወር በገባ በ27 ቀን ዕለቱ እንኳን መጋቢት 27 የድነት ቀን፣ የሰላም ቀን፣ የእርቅ ቀን፣ ፍጹም ድነት ካሳ የተሰጠን መጋቢት 27 ቀን ቢሆንም በዓሉ ትናንትናም ደግሞ ጥቅምት 27 ቀን ዓመታዊ በዓሉን እናከብራለን። ይሄ በትናንትናው ዕለት መድኃኔ ዓለም ክርስቶስ ለሰው ልጆች ያደረገው ታላቅ በረከት ስላለ የምናስብበት ነው። ትናንትና አንድ ታላቅ አባት፣ አንድ ቅዱስ አባት፣ አንድ ጻድቅ አባት ነበሩ። አባ መባጽዮን የሚባሉ በ15ኛው መቶ ክፍለ ዘመን የነበሩ አባት ናቸው። እናት አባታቸውም በእግዚአብሔር ፊት ጻድቃን ነበሩ፣ ቅዱሳን ነበሩ። ትዳራቸውን አክብረው ኑሯቸውን አክብረው እግዚአብሔርን ያከብሩ ያገለግሉ ነበረ። አባ መባጽዮንም ያው አባት በክህነት ያገለግሉ ነበር እና እኒህ ታላቅ አባት እንግዲህ የሚወደኝ ቢኖር መስቀሌን ይሸከም በኋላ ይከተለኝ የሚለውን አምላካዊ ቃል በመከተል ከሕፃንነታቸው ጀምሮ ከእናት አባታቸው ከቤተሰባቸው ተለይተው በምናኔ ኖሩ ይላል። በምናኔ ኖሩ፣ በገዳም ኖሩ። ፍጹም ሕይወታቸውን በእግዚአብሔር በገዳማዊ ሕይወት አኖሩ ይላል። ፍጹም ነፍሱን ለማዳን የሚፈልግ ሰው ካለ ነፍሱን በገራህተ መስቀል ይጣላት፣ በመከራ ይጣላት፣ በስግደት በጾም ይጣላት ይላል ጌታ። እና እኒህም አባት የመድኃኔ ዓለም ክርስቶስን ውለታ ትድግናውን፣ ቸርነቱን አስበው በገዳማዊ ሕይወት ይኖሩ ነበረ። እዚያም በገዳማዊ ሕይወት ሲኖሩ በኑሯቸው በጊዜያቸው ስግደትን፣ ጾምን ያበዛሉ። እኒህ ታላቅ ማን ናቸው እሳቸው? አባ መባጽዮን የሚባሉ ታላቅ አባት። በዚህ ሰዓት እንዲህ እያደረጉ በሚኖሩበት ሰዓት እግዚአብሔርን እያመሰገኑ እግዚአብሔርን እያገለገሉ በሚኖሩበት ሰዓት በተለየ መልኩ ዕለተ ዓርብ ሲመጣ ሰውነታቸውን ይገርፉ ነበር። ሰውነታቸውን እየገረፉ የሚጠጡት መራራ ሐሞት፣ መራራ ነገር ነው የሚጠጡት። ዕለተ ዓርብ ሲመጣ ሰውነታቸውን ይገርፋሉ፣ መሬት ላይ ይወድቃሉ፣ ይነሳሉ። እንደገና ደግሞ መራራ ሐሞትን ይጠጡ ነበረ። ለምን? ሰውነታቸውን ሲገርፉ ለእኔ ብለህ ተገረፍክ እንዲህ፣ ለእኔ ብለህ ቆሰልክ እንዲህ፣ ለእኔ ብለህ መከራ ተቀበልክ እንዲህ እያሉ ሰውነታቸውን ይገርፉ ነበረ። መሬት ላይ ይወድቁና ይነሱ ነበረ። መኑ ኮርዐከ እስኩ ተነበይ ለከ ለነ፣ ማን ነው የመታህ? እስቲ ተናገር እያሉ በጥፊ ከግራና ከቀኝ እየመቱት ሰውነቱን ሲገርፉት ነበር። መሬት ላይ እያንከባለሉት፣ እየጣሉት፣ መሬት ላይ እያዳፉት ከቀራንዮ ወደ ሊቶስጥራ፣ ከሊቶስጥራ ወደ ቀራንዮ እንዲህ እያደረጉ መከራውን ያሳዩት ነበረና ያንን መከራውን ለማሰብ እሳቸው መሬት ላይ እየወደቁ እየተነሱ ይሰግዱ ነበረ። እንደገናም ደግሞ በዕለተ ዓርብ መራራ ሰውነትን ጉሮሮን የሚሰነጥቅ መራራ ነገር ይጠጡ ነበረ። ጌታ ምን ጠጥቷል? በርግጥ ምን ጠጥቷል? መራራ ሐሞት ኮምጣጤን ጠጥቶ ስለነበረ ያንን ለእኔ ብለህ ተጎነጨኸው፣ ያመራራውን ሐሞቱን ለእኔ ብለህ ተጎነጨው፣ ያንን ጠጣ ሲሉ እኒህ አባት ያንን መራራ ሐሞት በዕለተ ዓርብ ደግሞ ያንን መራራ ሐሞት ይጠጡ ነበረ። በዚህ እሱን መስቀሉን ተሸክመው እሱን መስለው የተጓዙ ታላቅ አባት ናቸው። በዚህ ጊዜ እንግዲህ እግዚአብሔር ሰው ሆኖ መኑ ዘየሐዩ ወኢይሬእያ ለሞት፣ ጻድቅም ቢሆን ቅዱስም ቢሆን ኃጥእም ቢሆን መጥፎ ሰውም ቢሆን ደግ ሰውም ቢሆን ሞትን የማያይ ሰው የለም። ሥጋ የለበሰ በሙሉ ምን መሆን አለበት? መሞት አለበት። ይሄንም እቺንም ዕለተ ሞት ረስተን ነው እኮ በክፋት የምንመላለሰው። የሰው ልጅ ሞቱን ማሰብ ዕለተ ሞቱን አያስብም። ዕለት ዕለት ዕለተ ሞቱን ቢያስብ የሚያስበው ቢያስብ ሁልጊዜ መንግሥተ ሰማያት ይገባ ነበር። ዕለተ ሞቱን ቢያስብ ዛሬ እኔ ተራ ይሆን ነገ የተራ ይሆን እያሰበ ቢኖር ያ ሰው ኃጢአት አይሰራም። ቀጥታ ወዴት ይሄዳል? ወደ መንግሥተ እግዚአብሔር ነው የሚሄደው፣ ወደ ጽድቅ ነው የሚሄደው። ያን ረስተን ነው ዓለም ሁሉ በየትኛው ክፍል እየዘዋዘቀ የምታዩት የምትመለከቱት ይሄ ነው። እና እኒህም አባት እንዲህ እያደረጉ ዕለተ ሞታቸውን ያስቡ ነበረና ከዕለታት አንድ ቀን መድኃኔዓለም ክርስቶስ ተገለጠላቸው። በቃ አንተ እኔን መስቀሌን ተሸክመሃል፣ በእውነት በኋላዬም ተከትለሃል። የሚወደኝ ቢኖር መስቀሌን ተሸክሞ በኋላ ይከተለኝ አላለም ጌታ? መስቀሉ ይሄ የምንስመው ወይም ደግሞ በቅዳሴውም በእጃችን የምንይዘው መስቀል አለ፣ መከራውን ጭምር መከራውን በዚህ ላይ መከራ ተቀብለሃል ስንል መስቀሉን እንስማለን። በዚህ ላይ ድነትን ሰጥተናል ብለን ሕይወት ሰጥተናል ብለን መስቀሉን እንስመዋለን። እና መከራውን አስበሃልና አንተ የምታርፈው በእኔ ቀን ነው፣ በእኔ ዕለት፣ በዕለተ መድኃኔዓለም ማለት ነው። በዚህ ቀን ታርፋለህ፣ ና ወደ ዘላለማዊ እረፍት ግባ ብሎ ለጻድቁ አባታችን ለአቡነ መብዓ ጽዮን ነገራቸው። በዚች ዕለት ጥቅምት 27 ቀን ታላቁ አባት አቡነ መብዓ ጽዮን አረፉ ይላል። በዕለተ ቀኑ እኔ በምታሰብበት ሰዓት፣ እኔ በምታሰብበት ሰዓት በዚህ ቀን ታርፋለህ ብሏቸዋል። ና እረፍት ዛሬ ቀን ነው ብሎ በጠራቸው ጊዜ በዛን ሰዓት አረፉ እኒህ አባት። እና ከዛ ጊዜ ጀምሮ እኒህ አባት ከዛ ቀን ጀምሮ ይህ በዓል ጥቅምት መድኃኔዓለም ይከበራል። ትልቁ በዓል የዚህ ጻድቅ አባት በዓል ነው። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በቅዱሳኖቹ እንደሚከብር አታውቁምን? እግዚአብሔር በጻድቃኑ እንደሚከብር አስተውሉ ይላል ቅዱስ ዳዊት። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳኖቹ ላይ አድሮ የሚከብር እግዚአብሔር ድንቅ ነው አለ ቅዱስ ዳዊት። ድንቅ ነው። በቅዱሳኖቹ ይከበራል። በጻድቁ በአቡነ መብዓ ጽዮን ይከበራል። መድኃኔዓለም ክርስቶስ አክብረውታል፣ እሱም አከበራቸው። በዚህን ዕለት ዛሬ ደግሞ እኒህ አባት ጥቅምት 27 ቀን በእሳቸው ስም ጥቅምት መድኃኔዓለም በዓሉ ይከበራል። የመድኃኔዓለም ስም ብዙ ሰው አያውቀውም። ጥቅምት መድኃኔዓለም፣ ጥቅምት መድኃኔዓለም ብሎ ነው የሚያከብረው። ጥቅምት መድኃኔዓለም አንዱ በዚህ ይከበራል። በዚህ ነው በእኒህ በጻድቁ አባታችን በአቡነ መብዓ ጽዮን በዓል እረፍት ምክንያት ይከበራል። ሁለተኛው በዓል ደግሞ በመጋቢት ውስጥ ሁልጊዜ ያው በዓለ ቅዱሳን ፍትሐ ነገሥቱ ያዛል። ያው አባቶቻችን እንግዲህ ገብቶ እያከበሩ ይገኛሉ። እና በዛን ዕለት የመጋቢት መድኃኔዓለሙ ጥቅምት ላይ እንዲከብር፣ የመጋቢት አቦ ጥቅምት ላይ እንዲከብር አባቶቻችን ወስኑታል። በዚያ መሰረት ጥቅምት መድኃኔዓለም ይከበራል። አሁን ሁለቱም ይከበራል። ግን ይሄንን በማሰብ ዛሬ እኒህ ታላቅ አባት የሚታሰቡበት መድኃኔዓለም ያከበራቸው ስለሆነ በዚህ ዕለት የሚከብሩበት ቀን ነው እና ዕለት ዕለት እሱን ሲያስቡ ስለኖሩ፣ መከራውን ሲያስቡ ስለኖሩ፣ አዎ፣ እና እንደው ዓመታዊ በዓላትን እንደው ትንሽ ትንሽ አናልፋቸውም። አሁን የዕለቱ ወንጌል ነበረ። ነገር ግን ዓመታዊ በዓላቶችን ካለፍናቸው ቅዱሳንን እንረሳቸዋለን።
ቅዱሳንን እንረሳቸዋለን። እንደዚህ እያሰብናቸው መሄድ ያስፈልገናልና ይበቃናል። ያስተማረን የመከረን እስከዚህ ሰዓት ቆይቶ ያደረሰን አምላካችን ስሙ የተመሰገነ ይሁን።